ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር፣ በረከት እመኝላችኋለሁ። ዛሬ እንግዲህ በተለያየ አይነት ዘዴ የምንጠቀምባቸውን በጣም ጠቃሚ አራት በጣም ጠቃሚ ያልኳቸውን ተልባን፣ የቅርንፉድ፣ እንደገና ሮዝመሪ፣ ሙዝ አርጌ አራቱንም በውህድ መልክ ሰርቼላችኋለሁ ማለት ነው። ያው በውሃቸው እንጠቀማለን። የሮዝመሪ ውሃ፣ የቅርንፉድ ውሃ፣ እንደገና ቅባታቸውን እንጠቀማለን። በውህድ መልክ ደግሞ እንዴት እንደምንሰራ ይዤላችሁ መጥቻለሁ። አብራችን ቆዩ። እንግዲህ ተልባ በአብዛኛው ለቆዳችን፣ ለፀጉር ልስላሴ፣ እንደገና ደግሞ ፀጉራችን እንዳይነቃቀል follicle ኣችን ወይም ደግሞ የፀጉራችን የሚበቅልበት ቆዳውን በጣም ያጠነክርልናል። ለተለያዩ የቆዳ በሽታ በጣም ጥሩ ነው። ለሚያሳክክ፣ ለፎሮፎር፣ ለተለያዩ የ alopecia፣ የተለያዩ የቆዳ ችግሮች፣ ለፀጉር እድገት በጣም አሪፍ ነው። ቅርንፉድ ደግሞ ያው ለፀጉራችን ወይም ደግሞ ለቆዳችን በጣም ጠቃሚ ነው። የ blood circulation በጣም ያስፈልጋል። ያው ለፀጉራችን እሱ ካለ ደግሞ የፀጉር መበጣጠስ አይኖርም። ሙዝ ደግሞ antioxidant ነው፣ በጣም ለፀጉራችን ይጠቅማል። እንደገና ደግሞ ለፀጉራችን ልክ እንደ moisturizer መጠቀም እንችላለን። ለፀጉራችን ጥንካሬ በጣም አሪፍ ነው ማለት ነው። ምንድነው ያረኩት? እዚህ ጋር ያው እችን ድስት ነግሬያችኋለሁ የገዛሁት፣ ያው መለኪያ ያለው ግማሽ ሊትር ውሃ ነው ያደረኩበት። እሱን አድርጌ 4 ማንኪያ ተልባን ያደረኩበት ማለት ነው። ያው እኔ የሚበቃኝን ያህል ነው የምሰራው ማለት ነው። ለእኔና ለናይላ ነው የምሰራው። ይሄ ለልጆችም ይሆናል፣ ለልጆችም ለአዋቂም ይሆናል፣ ለወንዶችም ይሆናል። ስለዚህ እነዚህ አራት ጠቃሚ ነገሮችን በውህድ መልክ እንዴት መስራት እንችላለን? ለምን ሮዝመሪ፣ ቅርንፉድ በአብዛኛው ውሃውን ነው የምንጠቀመው። እንደገና በዘይት መልክ በቅባት መልክም ከዚህ በፊት አሳይቻችኋለሁ። ዛሬ ደግሞ ውህድ እንዴት እንደምንሰራበት አሳያችኋለሁ። ምክንያቱም ውህድ ስንጠቀም በጣም ይጠቅመናል፣ ብዙ ሰዓትም ስለምናቆየው ማለት ነው። የግማሽ ሊትር ውሃ ውስጥ ሁሉንም ጨመርኩት አንድ ላይ ማለት ነው። ከዛ በኋላ ለሰስ ባለ እሳት ላይ እጥደዋለሁ ማለት ነው። እጥደውና እንግዲህ ያው ታውቃላችሁ ተልባው ወደ ጄልነት ይለወጣል። ወደ ጄልነት እስከሚለወጥ እንደዚህ ውፍር እስከሚል ድረስ እንጠብቀዋለን ማለት ነው። ከዛ ይሄ ቀዝቅዞ ነው፣ እስከሚቀዘቅዝ እንጠብቅና ጄሉን በደንብ አድርጌ አወጣዋለሁ። ያው አንዳንድ ጊዜ ተፈጥሮ ነገሮችን እግዚአብሔር የሰጠንን ተፈጥሮ በተለያየ መንገድ ልንጠቀመው እንችላለን። እውነት ለመናገር እኛ ኢትዮጵያውያን በአብዛኛው እንደውም አንጠቀምም። የተሰጠን ሀብት የተሰጠን ተፈጥሮ ብዙ ሆኖ ግን አንጠቀምባቸውም። ስለዚህ የሚጠቅም ነገር እስከሆነ ድረስ ማንኛውንም ነገር ብንጠቀመው ምንም ችግር የለም። የሚጎዳ ነገር እንኳን የሚጠቀም ሰው አለ፣ እንኳን የሚጠቅም ማለት ነው። ስለዚህ ማንኛውም የሚጠቅማችሁ ነገር ብዙ ወጪ የማያስወጣችሁን ነገር ብትጠቀሙ ብዬ ነው ማምነው። እንደኔ እኔ እንኳን በዚች አገር ቁጭ ብዬ ሁሉ ነገር እንደው በጣም ርካሽ ነው በሚባል ሁኔታ ነው። ያው ያን ያህል እንትን አይልም፣ አይከብድም። እዚህ በተለይ የምግብ ነክ ነገሮችን ለመግዛት ማለት ነው። ግን የፈለገ ነገር ቢሆን ቤታችን ሰርተን ስንጠቀመው ለገንዘቡም ለምኑም ሳይሆን አንደኛ ጤና ነው፣ ሁለተኛ ደግሞ ፈጣሪ የሰጠን ተፈጥሮ መጠቀም አለብን ማለት ነው። ስለዚህ ጄሉን እንደዚህ በደንብ አድርጌ አወጣዋለሁ። እንደምታዩት ሮዝመሪውም ቅርንፉዱም ሁሉም የተዋሃደ ነው። ይሄንን ቀጥታ ወደ ፀጉራችን ከመቀባት እንደገና ጄልነቱን ትንሽ ለቀቅ እንዲያደርገው ሙዝም እጠቀማለሁ ብያችኋለሁ። ስለዚህ ሙዙን አንድ ሙዝ ነው የምጨምረው። ሙዝና ጄሉን አንድ ላይ አድርጌ ፈጨዋለሁ። ፀጉራችን ወደ ቆዳችን በደንብ እንዲገባ ይሆንልናል ማለት ነው። እንግዲህ በዚች ነው የምፈጨው።
ያው እንደነገርኳችሁ የሚመጥናችሁን አይነት ነው መጠቀም። ሙዝም ለአንድ ሰው ከሆነ አነስ ያለ በቂያችሁ ነው። እንደገና ደግሞ ለሁለት ሰው ለሶስት ሰው የምትሰሩ ከሆነ ተልባውንም ትንሽ በዛ አድርጋችሁ መስራት ትችላላችሁ። ጄሉን ያው እኔ የሚበቃኝን ያህል ስለሰራው ማለት ነው። ከዛ በኋላ የሮዝመሪ፣ የ cloves፣ የተልባ ድብልቁን እዛ ውስጥ አድርጌ አንድ ላይ ፈጨዋለሁ። ቅባት፣ ማንኛውም ቅባት ካላችሁ የፈለጋችሁን የሚመቻችሁን አይነት መጨመር ትችላላችሁ። ያው ይሄኛው እቤት ባለፈው የሰራነው የሮዝመሪ የቅርንፉድ አድርገን ቅባት የሰራነው እሱን ነው የጨመርኩበት። ከዛ ቅባቱ ከላይ እንዳይቀር ትንሽ አዋህደውና እፈጨዋለሁ ማለት ነው። ትንሽ በተለይ ከሙዝ ጋር ሲሆን ትንሽ ጄልነቱም የጄል መሆኑ ትንሽ ይቀንስልናል። ምክንያቱም በደንብ ወደ ፀጉራችን እንዲገባ ይሆናል። ጄሉን ስንጠቀመው ያው ተልባውን ብቻ ስለሆነ ምንም ችግር የለውም ማለት ነው። መጀመሪያ እኔ ከመቀባቴ በፊት እንግዲህ ለናይላ ነው የምቀባት፣ ለልጆችም ይሆናል፣ ምንም የሚጎዳ ነገር የለውም። ለፀጉር በጣም ተስማሚ ነው። ያው አራቱም በጣም የሚጠቅሙ ነገሮች ስለሆኑ አራቱ የሚጠቅሙትን ነገር ደግሞ እንዴት በውህድ መልክ ደግሞ መስራት እንደምንችል ነው። ምክንያቱም የሮዝመሪ ውሃ ሮዝመሪ ውሃውን ብቻ ሳይሆን መጠቀም በተለያየ መንገድ ከፈለግን በጄል፣ ከፈለግን በምን፣ ከፈለግን በምን እየሰራን እንደፈለግን በተለያየ መንገድ መጠቀም እንችላለን። እንግዲህ እንደምታዩት በጣም የተልባው እንትን ውፍር ያለ አይደለም፣ ወይም ደግሞ ፀጉሬ ላይ ብቻ ልጥፍ የሚል ሳይሆን ወደ ውስጥ ቆዳዬ ድረስ እንዲገባ ሆኖ ነው የተሰራው ማለት ነው። ከናይላን ከቀባኋት በኋላ እኔ ራሴን እቀባለሁ። እንግዲህ ሳምንት ሆኖታል ፀጉሬ፣ እፈታውና እቀባለሁ ማለት ነው። ያው እንግዲህ ባለፈው ለታ ኮቪድ የያዘኝ ጊዜ ፀጉሬ በጣም ተነቃቅሎ ነበረ። ግን ያው ታውቃላችሁ እኔ እጅ አልሰጥም። ስለዚህ ያው እንግዲህ አሁንም እያልኩት ነው ማለት ነው። ምክንያቱም በጭንቀት በሀሳብ እኔ እንደማስበው ከሆነ ሀገራችን ሰላም እስከምትሆን የምንሰማው ነገር ሁሉ ጤና አይሰጥም። እውነት ለመናገር እግዚአብሔርን እኔ በቃ ከዚህ በኋላ ራሴን እጠብቃለሁ፣ ጤናዬን እንትን እላለሁ፣ እንደዚህ መጥፎ ነገር አላይም ስል በቅርቡ ደግሞ የሆነውን አይታችኋል። በጣም ያሳዝናል። እውነት ከኛ ከኢትዮጵያውያን የሚጠበቅ አይነት አይደለም። እግዚአብሔርን እኔ ውስጤ በጣም ታሟል እውነት ለመናገር። እናንተንም አላስጨንቃችሁም። ያው አንዳንድ ጊዜ እንደዚህ ቪዲዮ ስሰራ በጣም ውስጤ ደስተኛ ሆኖ ምናምን ሳይሆን በቃ በህይወት መኖር ስላለብን ነው። ለምን የኛ መኖር ሌላውን ያኖራል። የተቸገረውን እየረዳን እርስ በራሳችን እየተረዳዳን እየተጋገዝን ጠንክረን ለመኖር ነው እንጂ ሁላችንም ታመናል። እውነት ለመናገር እግዚአብሔርን አላይም በቃ እኔ ከዚህ በኋላ መጥፎ ነገር አላይም አልሰማም ብዬ ግን በቃ የሚሰማው ነገር ሁሉ ለጆሮ ይሰቀጥጣል። ኢትዮጵያ ምድር ላይ ነው ወይ የተፈጠረው ያስብላል ወገኖቼ። እና እግዚአብሔር አምላክ ይማረን፣ ሁላችንንም ይቅር ይበለን፣ ይህን ክፉ ዘመን ያሳልፍልን። የታሰሩ እህት ወንድሞቻችን በሳውዲ አረቢያ የሚሰቃዩ ብዙ የታመሙ አሉ፣ እየተራቡ በስቃይ ናቸውና እግዚአብሔር አምላክ ይድረስላቸው። ብቻ ሁሉን ነገር ሰላም ያርግልን። ህይወት በጣም አጭር ናት። እውነት ህይወት በጣም አጭር ናት። በጣም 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 ለዚች አጭር ህይወት በዘር ተከፋፍለን በምን እንኳን በዘር አልኳችሁ እንኳን በዘር ይኸው ነጭ ነው ጥቁር ነው ብለው የተከፋፈሉት እንኳን ነጭ ለነጭ ይኸው አሁን በኢሮፕ እንደምታዩት ጦርነት ላይ ናቸው። በሃይማኖት እንከፋፈል ብትሉ አንዱ ሃይማኖት ክርስቲያን ከክርስቲያን፣ ሙስሊም ከሙስሊም ጦርነት ይጋጠማሉ። ስለዚህ ታዲያ ከማን ከማን ነው የምንሆነው? ሰውነትን ብንመርጥ አይሻልም ወይ? የፈለገ በዘር ብንከፋፈልና በዘራችን ተለይተን ብንቀመጥ እኮ መጨረሻ ላይ እርስ በእርሱ ደግሞ የሚጣላ ሰው አይጠፋም። ለምን ምን ባል ሚስቱን፣ ልጅ አባቱን፣ አባት ልጁን የሚገዳደልበት ዓለም ላይ ነው ያለነው። እና ሰውነትን እንምረጥ። ሰው መሆን ይሻለናል ለሁላችንም። እግዚአብሔርን ህይወት በጣም አጭር ናት። ለዚች አጭር ህይወት፣ ለዚች ኮንትራት ህይወት ለሁላችንም 2 ሜትር መሬት ተቀምጦልናል። የግላችን የምንለው፣ የኔ የምንለው መሬት እሱ ብቻ ነው። ለምን ሚሊዮነር አትሆንም? ለምን የጎዳና ተዳዳሪ አትሆንም? ለምን የፈለግከውን ባለስልጣን አትሆንም? የፈለግከው ብሄር አትሆንም? ከ2 ሜትር በላይ የለህም። በቃ 2 ሜትር ናት የኛ ገንዘብ። ስንሞት 2 ሜትር ናት መቀበሪያችን። ከዛ ሌላ ብንሞትለት ብንቀበርለት እኛ እርስ በርሳችን እንጎዳዳለን እንጂ 5 ሳንቲም ወደ ቀብራችን ይዘነው የምንሄደው የለምና አንዳንድ ጊዜ ብቻ በጣም ይገርመኛል። እርስ በርሳችን ጥላቻ፣ እርስ በርሳችን ምቀኝነት፣ እርስ በርሳችን እግዚአብሔር አምላክ ብቻ ሁላችንም ልቦና ይስጠን፣ ሁሉን ነገር ያስተካክልልን። ያው መበርታት አለብን፣ በጸሎት መበርታት አለብን፣ ራሳችንን መጠበቅ አለብን፣ አይምሯችንን መጠበቅ አለብን፣ ሁላችንንም ማለት ነው። አንዳችን ስንኖር ነው ለአንዳችን የምንጠቅመውና ይሄን ነው የምላችሁ። በደንብ አድርጌ ከተቀባው በኋላ፣ ያው ሁሌም ስቀባ ስለምታዩኝ ነው ብዙ ያልተናገርኩት። በደንብ አድርጌ ተቀብቼ ማሳጅ ካረኩ በኋላ ሸፍነዋለሁ። ስሸፍነው እንግዲህ እንደምታዩት እንፋሎት ነው የሚወጣው ሸፍኜው። ከዛ በኋላ ፀጉሬን በውሃ ብቻ መጀመሪያ በደንብ እታጠበዋለሁ፣ ጽድት አደርገዋለሁ። ከዛ በኋላ በዶቭ፣ በክሬም ዶቭ መታጠቢያ ቆዳዬን በደንብ አድርጌ አጥበዋለሁ ማለት ነው። ፀጉሬ እንደምታዩት እንግዲህ ልስልስ ያለ ነው የሚሆነው፣ ምክንያቱም ውህዶቹ የምንጠቀማቸው ውህዶች ተልባውም፣ ቅርንፉዱም ሁሉ ነገር የሚጠቅም ነው። ስለዚህ አንዳንድ ጊዜ መስኪ ይሄ ስንቱ አንዱን የትኛውን ነው የምንቀባው የምትሉኝ አላችሁ፣ ግን አማራጭ ግድ ነው። አሁን ለምሳሌ ቅባት በዚች ዓለም ላይ በዓለም ላይ በሙሉ አንድ አይነት ቅባት ብቻ አይሰራም። ከሺዎች በላይ ቅባት አለ። ያ ማለት ግን ሁሉንም ሺውንም ገዝተን እንቀባለን ሳይሆን አማራጭ ይሆነናል ነው። ስለዚህ ቤት ውስጥ አንዳንድ የሚጠቅም ነገር ሳሳያችሁ መስኪ የቱን ነው ምናምን ስትሉኝ ያው ከስንት አንድ ሁለት comment ስላየሁኝ ነው። እና የሚጠቅም ነገር ምንም ችግር የለውም፣ ማወቅ አይከፋም እና የሚጠቅመውን ባገኛችሁት መጠቀም ማለት ነው። አንዳንድ ጊዜ ሁሉም ነገር አይገኝም። ሁሉም ነገር ስለማይገኝ ያገኘነውን መጠቀም አለብን። ያው እኔ እንደዛ ስለሆንኩኝ ማለት ነው። ሁሉን ነገር ካላገኘው የማገኘውን ነገር ግን እጠቀምበታለሁ። የሚጠቅም የሆነ ነገር ሁሉ እጠቀምበታለሁ ማለት ነው። ከዛ በኋላ ታጥቤ ስጨርስ ያው እንግዲህ ቅባት ቅብት እለውና እንደዚህ በወፋፍራሙ ወይ ቁጥርጥር ሰራዋለሁ ወይ እንደዚህ አረገዋለሁ ማለት ነው። እንደዚህ አድርጌው የሚገርማችሁ ስራ የሄድኩት እንደዛው ነው። እንደዚህ አድርጌ ነው ስራም ስሄድ የሄድኩት። እንግዲህ ምንም አያስጠላ፣ ምንም ችግር የለውም። ያው እንደዚህ ዝነጣ የማያስፈልገው ስራ ካላችሁ ከሌላችሁ ምንም ችግር የለውም። ያው መተኮስ ምናምን ካላስፈለገው ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ስለተከታተላችሁኝ በጣም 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 አመሰግናለሁ። ሰላምና ፍቅር ለሁላችንም ይስጠን እግዚአብሔር አምላክ በያላችሁበት ይጠብቃችሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።